ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የህወሓት ሶስተኛ ዙር ጦርነት ከሞላ ጎደል እየተቀለበሰ ነው። ዕለተ ሰኞ ከረፋድ ከግንባር የተገኘ መረጃን ጨምረን አነጋጋሪ ጉዳዮችን ይዘን ተገኝተናል። ህወሓት እየቀጠለ ከባድ ምት እየደረሰበት ነው። ከሁመራ ወልቃይት ግንባር እስከ ማይጠብሪ ድረስ ያለውን አሁናዊ መረጃ ደርሶናል። በሰቆጣ አቅጣጫ ከአበርገሌ ጀምሮ ከባድ ትንቅንቅ አለም። ህወሓት ሰቆጣን በእጅጉ ፈልጓታል። በዚህም በፈጣን ማጥቃት ያደረገው ሙከራ ከሽፈዋል። ለመሆኑ ህወሓት አሁን ሰቆጣን ለምን በጥብቅ ፈለጋት? ሙሉ መልሱን ከመረጃው ያገኙታል። ሱዳን ኢትዮጵያን ለከዱ ወታደሮች የስደተኝነት መብት አጎናጸፍኩ አለች። አንዳንዶቹ በሱዳን ያሉ ህወሓት ጦር ሲመሩ የነበሩ ናቸው። በዚህ ዙሪያ ያጠናቀርን መረጃ አለን። ጥምር ኃይሉ ለንደን ገብቷል ብንሎት ይገረማሉ። በለንደን የህወሓት ደጋፊ የትግራይ ተወላጆች በኤርትራውያን ላይ ጥቃት ሲሰነዝሩ ተይዘው በልዩ ፖሊስ እየተለቀሙ ነው። መንከባለልን ለንደን ላይ ተከልክለዋል። ታዲያ ጥምር ጦሩ ለንደን ገባ እንዲያስ ብለዋል። ሙሉ መረጃውን ይሰሙታል። ከህወሓት ከሰሞኑ አንድ ትልቅ የሴራ ስራ ጠብቁ ተብሏል። መከላከያን ኢላማ ያደረገ የስነ ልቦና ማሸበር ሴራ እየበሰለ ነው። ህወሓት የጦርነቱን ሽንፈቱን ለመደበቅ የራሱን ታጣቂ ያሰልፈው የምርኮኛ ድራማ ሊሰራ ነው። በተያዘ ህወሓት በሶስተኛ ጦርነት ሶስት የመምከሙን ታይቷል። በዚህ ጉዳይ መረጃ ይዘናል። ኢትዮጵያ በአባይ ውሃ ልዩ የቴክኖሎጂ ድጋፍ ከራሻ ልትጠይቅ ነው። የአባይ ውሃን የሚከታተል ሳተላይት ከራሻ መንግስት እንዲመደብ ታስቧል። ሳተላይቱ ለምን ተፈለገ? ከመረጃው መልሱን ያገኙታል። በወለጋ በተገደሉ 55 ዜጎች ግድያ ላይ ውዝግብ አሁንም ቀጥሏል። በገዳዮቹ ማንነት ላይ ሁለት አካላት ዶራ ከፍሎ ሁለት መረጃ እያሰሙ ነው። መሬት ላይ ምን ተፈጸመ? በዚህ ጉዳይ ምን እንለዋለን? እንደተለመደው ቆይታችሁን ከሐናን አዲስ ጋር ያድርጉ። የግንባር መረጃ እናስቀድም። ህወሓት ተስፋ ቆርጧል። ጭንቀት ውስጥ ነው። ሰቆጣን በጥብቅ ፈልጓታልም። በዚህም ቦታ ከባድ ፍልሚያ አድርጎ ነበረም። የህወሓት አመራሮች በአሁኑ ሰዓት መቀሌ ውስጥ ናቸው። ጥምር ጦሩ ደግሞ የህወሓት አመራሮች በሚደበቁበት ተንቤን በቅርብ ርቀት ላይ ይገኛል። አድርቃይ ነፃ የወጣው ጥምር ጦር አሁን ላይ የህወሓት አመራሮች የሚሸሹበትን ቦታ በቅርብ ርቀት ላይ እንዳለ መረጃዎች ያመለክታሉ። ይህም ህወሓትን እጅግ አስጨንቆታል። በሁሉም ግንባር በሚባል ደረጃ የህወሓት ሰራዊት እየተበታተነ ይገኛል። ከሱዳን የተነሳ ኃይል ተመቶ ተፈረካክሷል። በአድርቃይ ግንባርና በሰቆጣ የገባ የህወሓት ኃይልም ሙሉ ለሙሉ በሚባል ደረጃ ተበታትኗል። በዚህ ግንባር ያለቁትን የህወሓት ኃይሎች የአካባቢው ህዝብ አሞራ እንዳይበላቸው ዛሬ ማለዳ ጀምሮ በመቅበር ላይ እንደሆነ ተነግሯል። በራያ ግንባር በጎብዬ፣ በወርቄና በግዳን የተበታተኑ ኃይልም በየሸለቆ ተሰራጭቶ እንደሚገኝና አደጋ እንደማይሆን ተነግሯል። አብዛኛውም በየቦታው ተቆርጦ እየባዘነ ይገኛል። በማይጠምሪ ግንባር ህወሓት አይሰበርም ያላቸው በርካታ ምሽጎቹ ተሰብሯል። የአዋዛ፣ ግባጭ፣ ዳንታና ጠዳምባን ጨምሮ ሌሎች ጠንካራ ምሽጎች በጥምር ጦሩ ተሰባብረዋል። የህወሓት ታጣቂዎች ወደ ተለያዩ አቅጣጫዎች እየሸሹ ሲሆን በርካታ የሰው ኃይሉ ሙትና ቁስለኛ ሆኖበታል። አድርቃይ አሁን ሙሉ በሙሉ በጥምር ኃይሉ ቁጥጥር ስር ውሏል። ትላንት አድርቃይ ሙሉ በሙሉ በጥምር ኃይሉ ቁጥጥር ስር ውሏል። 13 ወራት በህወሓት ስር የነበረ አድርቃይና አካባቢው አሁን በጥምር ጦሩ እጅ ስር ይገኛል። ከፍተኛ ተራራማ ቦታ ሆኖ በርካታ የህወሓት ኃይሎች አልቆበታል። አሁን ላይ መረጃዎች እንደሚያመለክቱት ደደቢትን በጥምር ጦሩ እጅ ገብቷል። የወልቃይት ጉዳይ ያበቃለት ሆኗል። በበረከት፣ በሁመራ፣ በአድርቃይ፣ በተከዘ የተደረጉት ሁሉም የህወሓት ሙከራዎች ፍሬ አላፈሩም። አሁን ላይ ጥምር ጦሩ የህወሓት አመራሮች መደበቂያ ወደ ሆነው ተንቤን አካባቢ በመጠጋቱ ተጨንቋል። በሰቆጣ ግንባርም ወለንና ቲሃ ነጻ ወጥተዋል። እነዚህ አካባቢዎች ከባድ ውጊያ የነበረባቸው ቦታዎች ናቸው። ወለን አካባቢ ከፍተኛ ቁጥር ያለው የህወሓት ታጣቂ አልቋል። ሙሉ ለሙሉ የዋግን አካባቢ ነጻ ለማውጣት መቃረቡን ታውቋል። አሁን ላይ ከ90% በላይ የሚሆነውን የዋግ አካባቢ ጥምር ጦሩ መልሶ ተቆጣጥሯል። በሁመራ፣ ወልቃይት፣ አድርቃይ፣ ማይጠብሪ አቅጣጫ ሙሉ በሙሉ በሚያስብል መልኩ ወታደራዊ ኃይል ሚዛኑ ወደ ኢትዮጵያ ጥምር ጦር ያደላ ነው። በዚህ አቅጣጫ ህወሓት አልቻለም። ከሱዳን በኩል ራሱን አደራጅቶ የህወሓት ድጋፍ ሰጪ ኃይል በመሆን ከሰሞኑ የተጠናከረ ውጊያ ከፍቶ የነበረ ሳምሪ ቡድን ሙሉ በሙሉ በሚያስብል ደረጃ ተደምስሷል። የቀረውም ተበታትኖ በስደተኛ ስም ወደ ሱዳን የስደተኞች መጠለያ ገብቷል። በዚሁ ግንባር ማይጠብሪ ላይ ከዓመት በላይ የመሸገ የህወሓት ኃይሉ ሙሉ በሙሉ ተደምስሶ በአሁኑ ሰዓት የማይጠብሪ ህዝብ የነጻነት አየርን እየተነፈሰ ነው። በዚህ ቦታ ህወሓት ለአንድ ዓመት ያህል የገነባቸው በርካታ ተደራራቢ ምሽጎች ነበሩት። የመሬቱ አቀማመጥ ሰበርባራ መሆን ውጊያውን ከባድ አድርጎት ነበርም።
ሆኖም ጥምር ጦሩ የተሰጠውን ግዳጅ በብቃትም በጥበብም ተወጥቷል። ከዚህ ውጪ በሰሜን ወሎ በሰቆጣ ዙሪያ እስከ አበርገሌ ያለው ፍልሚያ ግን በዛሬው ዕለትም ቢሆን ብዙ የለየለት ውጤት የሚጠበቅበት ነው። የኢትዮጵያ ጥምር ጦር ከሰቆጣ አበርገሌ ሳምሪ መገስገሱን ተከትሎ ህወሓት ከጀርባ በኩል ሰቆጣን ይዞ ወደፊት እየገሰገሰ የነበረውን ጥምር ጦር ከኋላ ለመቁረጥ ከትላንት በስቲያ ከባድ ተጋድሎ አድርጎ የነበረ መሆኑ ታውቋል። በዚህም ወደ ሰቆጣ ከተማ ሰርጎ ገቦች ሳይቀሩ ገብቶ ህዝቡ በከፍተኛ ደረጃ እስከ መሸበር ደርሶ ነበር ተብሏል። ሆኖም የኢትዮጵያ ጥምር ጦር ባደረገው ተጋድሎ ለሰቆጣ ስጋት የነበረ የህወሓት ኃይል አከርካሪው ተመቶ ወደ ኋላ ለማፈግፈግ ተገዷል ተብሏል። ህወሓት በአበርገሌ የገሰገሰው ኃይልና ከላሊበላ እስከ ሰቆጣ ያለው የኢትዮጵያ ጥምር ጦር የተደራጀ እንቅስቃሴ በኮረም አላማጣ አቅጣጫ ሊቆርጠኝ ይችላል በሚል ስጋት ውስጥ ያለ መሆኑ ታውቋል። በዚህ አካሄድም የኢትዮጵያ ጦር በዚህ አቅጣጫ ያሉ ጥቃት አጠናክሮ ከቀጠለና የኢትዮጵያ ጥምር ጦር ኮረምን መቆጣጠር ከቻለ አላማጣ ሳይቀር በኢትዮጵያ ጥምር ጦር ስለምትወድቅ ህወሓት በቆቦ በኩል ያስገባው ጦሩ ከጥቅም ውጪ መሆኑ አይቀሬ ነው። የአሁኑ የህወሓት የሰቆጣ ኮረም ግራ ካሶ ተራራ አቅጣጫ ወታደራዊ ሞት ሽረት እንቅስቃሴ ከዚህ ጋር የተያያዘ ሆኖ ነው የሚታየው። ይሄ በእንዲህ እንዳለ በአሁኑ ሰዓት በመከላከያ እጅ እየገቡ ባሉ ምሽጎች ለትግራይ ህጻናት በረድኤት ድርጅቶች አማካኝነት ሲቀርቡ የነበሩ አልሚ ምግቦች ሳይቀሩ የመገኘታቸው ጉዳይ አስገራሚ ሆኗል። በትግራይ ህጻናት በረሃብ ምክንያት እያለቁ ነው ሲል የነበረው ህወሓት እንዴት ከህጻናቱ ነጥቆ ለወታደሩ ቀለብ ያደርጋል የሚለው ጉዳይ አስገራሚ ሆኗል። በዛሬው ዕለት መከላከያ በለቀቀው መረጃ ህወሓት የእርዳታ ድርጅቶች ለረሃብተኞች የሚለግሱት ምግቦች ለውጊያ እየተጠቀመበት ነው ሲል አስታውቋል። መከላከያ በዚህ መረጃ ህወሓት በምግብ እጥረት ለተጎዱ ዜጎች የሚቀርበውን ሆርን ሶያ ብሌንድ እንደተሰኘ አጣዳፊ የምግብ እጥረትን ለማከም የሚውል የዓለም ጤና ድርጅት መመሪያን አሟልቶ የተዘጋጀውን አልሚ ምግብ ለታጣቂዎቹ ተጠቅመዋል ብሏል። ይህ አልሚ ምግብ ዜጎችን ከረሃብ ሞት የሚታደግና የሚያክም ነው። አሸባሪው የህወሓት ቡድን ዜጎች በረሃብ ጠኔ ታመው እየሞቱ እሱ ግን በምሽግ ከዝኖ ታጣቂዎችን እየቀለበ እንደሚዋጋበት በከፈተብን ጦርነት ማረጋገጥ ተችሏል። በሌላ መረጃም ሱዳን ከኢትዮጵያ ለከዱ ወታደሮች የስደተኝነት መብት አጎናጸፍኩ አለች። የሱዳን መንግስት ሱዳን ከኢትዮጵያ ለከዱ የቀድሞ መከላከያ አባላት የስደተኝነት ፍቃድን ሰጠ። ሱዳንና ደቡብ ሱዳን በግዛት ይገባኛል ጥያቄ ሲወዛገብበት የነበረውን የአብዬ ግዛት ላይ ሰላም ሲያስከብር ከነበሩት የኢትዮጵያ ሰላም አስከባሪ አባላት ወደ ሀገራቸው ሲመለሱ የተወሰኑት የትግራይ ተወላጆች ለህይወታችን እንሰጋለን፣ ወደ ሀገራችን አንመለስም በማለት በዚያው ወደ ሱዳን በማቅናት መቅረታቸው የሚታወስ ነው። በዚህ በአወዛጋቢ አብዬ ግዛት የነበሩት የኢትዮጵያ ወታደሮች ወደ ሀገራቸው ሲመለሱ እዚያው ሱዳን ከቀሩት መካከል 247 ለሚሆኑት የሱዳን መንግስት የስደተኝነት ፈቃድ የሰጠ መሆኑን ሱዳን ትሪቢዩን ባሰራጨው ዘገባ አመልክቷል። የሱዳን መንግስት ህወሓት የሁመራ ወልቃይት ጠገዴ ግዛትን ሙሉ በሙሉ መልቀቁን ተከትሎ በራሱ ግዛት በርካታ የህወሓት ኃይሎችን ወታደራዊ ስልጠና እየሰጠና እያስታጠቀ መሆኑ ነው የሚነገረው። በዚህም በተለይ በህወሓት የመጀመሪያ የሰሜን እዝ ጥቃት ወቅት በሁመራ ማይካድራ በርካታ አማራዎችን ጨፍጭፈው ወደ ሱዳን የገቡትንና ሳምሪ የሚባሉትን አባላት የሱዳን መንግስት አስታጥቆ ወደ ኢትዮጵያ ግዛት እየተንደረደሩ ጥቃት እንዲፈጽሙ ማድረግ ከጀመረ ዓመት አለፈ። እነዚህ አካላት ትጥቃቸውንም ስንቃቸውንም የሚያገኙት ከሱዳን መንግስትና ከግብጽ ሲሆን ወደ ኢትዮጵያ እንመለስም ያሉ የአብይ የሰላም አስከባሪ የከዱ ሰራዊቱ አባላት ጭምር በአሰልጣኝነትና በወታደራዊ አመራርነት ጭምር እያገለገሉ መሆኑን ነው የታወቀው። ሱዳን አሁን በስደተኝነት ስም መዘገብኳቸው የምትላቸው እነዚሁኑ ሀገሪቱን የከዱ የቀድሞ መከላከያ ሰራዊት አባላት ነው። ይኸው ሱዳን ግዛት ላይ የመሸገው የሳምሪ ቡድን ከሰሞኑ ህወሓት ከከፈተው ሶስተኛ ዙር ወረራ ጋር ራሱን በማቀናጀት ከሱዳን ወደ ሁመራና ቀሪ ወልቃይት ለመስፋፋት ያደረገው ሙከራ አንዱም ሳይሳካለት ሙሉ በሙሉ ነበር ምሽጎቹ ፈራርሶ የተመታው። ከዚህ ከባድ ወታደራዊ ምት በኋላ የተረፈው ተመልሶ አሁንም ስደተኛ ነኝ በማለት በዚህ አካባቢ የተባበሩት መንግስታት ድርጅት በአቋቋመ የስደተኞች ካምፕ ተመልሷል። የኢትዮጵያ ሰላም አስከባሪ ጦር በአብዬ ግዛት በሰላም ማስከበሩ ሂደት ላይ የተሳተፈው በተባበሩት መንግስታት ድርጅት ተልእኮ ውስጥ በመሆን ነበር። ሆኖም አሁን በስልጣን ላይ ያለ የሱዳን ወታደራዊ መንግስት ከኢትዮጵያ ጋር ያለው ግንኙነት በእጅጉ የሻከረ በመሆኑ ነበር የኢትዮጵያ ሰላም አስከባሪ ጦር ከአብዬ ግዛት ይውጣልኝ ሲል ነበር አጥብቆ ሲጠይቅ የቆየው። በዚህም ጥያቄ መሰረት ነበረ የኢትዮጵያ መከላከያ ሰራዊት ከአወዛጋቢ አብዬ ግዛት ለቆ የወጣበት ሁኔታ የተፈጠረው። እንደ ሱዳን ትሪቢዩን ዘገባ ከሆነ በአሁኑ ወቅት በሱዳን እንቆር ኩርካ ከተጠለሉት 649 የቀድሞ የመንግስታቱ ድርጅት ሰላም አስከባሪዎች ይገኛሉ። በሌላ መረጃም ኢትዮጵያ በአባይ ውሃ ልዩ የቴክኖሎጂ ድጋፍ ከራሻ ልትጠይቅ ነው። የአባይ ውሃን የሚከታተል ሳተላይት ከራሻ መንግስት እንዲመደብ ታስቧል።
ግብጽና ሱዳን ኢትዮጵያ በሌላ ቴክኖሎጂና አቅም እየታገዙ የአባይ ጉዳይ technical መረጃውን በብልጫ ይዟል። ግብጽ የአባይ ግድብን ለመሰለል በዓመት ከ2 ሚሊዮን ዶላር በላይ እንደምታወጣ ይታወቃል። ታዲያ እያንዳንዱን ክስተት ከኢትዮጵያ መንግስት ጭምር ቀድማ የምታውቀው ከሳተላይት በምታገኘው የአባይ ወንዝና ተፋሰስ መረጃ ነው። የትኛው ሀገርና ድርጅት በዚህ የ technical መረጃ ማቀበል እንደሚሰራ ግልጽ ባይሆንም በኢትዮጵያ መንግስት እጅ እንኳን የማይገኝ የሳተላይት ምስሎች በግብጽ ሚዲያ ሲወጡ ይታያሉ። ግብጽና ሱዳን እነዚህን መረጃዎች በመያዝ በሚመቻቸው መልኩ በማስተንተን፣ በመቁረጥ፣ በመስፋት፣ እርምት በማድረግ የአባይ ግድብ በዚህ ደረጃ ውሃ ነጠቀን፣ በዚህ ደረጃ ውድመት አደረሰብን፣ ግድቡ ይህን ያህል ውሃ መሸከም አይችልም፣ ግድቡ ተሰንጥቋል የሚሉና ሌሎች ዘገባዎች እየወጡ የግድቡን ስራ መጣጣል ዘመቻ ያደርጋሉ። ታዲያ ኢትዮጵያ ለዚህ ጉዳይ መልስ ለመስጠት ከራሻ መንግስት technical ድጋፍ እንዲሰጣት ልትጠይቅ ነው ተብሏል። በራሻ የኢትዮጵያ አምባሳደር አለማየሁ ተገኝ ለራሻው RIA ኖቮስቲ ሚዲያ ከሰሞኑ እንደተናገሩት የራሻ መንግስት የአባይ ግድብ ተፋሰሱንና በአራቱም ወቅቶች ጊዜ ያለውን የውሃ መጠኑን የሚያሳይ የሳተላይት መረጃዎችን በድምሩ በማንሳት እንዲተባበር እንጠይቃለን ብሏል። ካርቱምና ካይሮን አፍ ለማዘጋት የራሻ መንግስት የሳተላይት ምስል ድጋፍ ለኢትዮጵያ ከማድረስ የሚያግደው ነገር የለም። የ technical ድጋፍ ፕሮፖዛሉን ቀርጸን ለራሻ እናቀርባለን ብሏል። ከዩክሬን ጦርነት መልስ የራሻና ኢትዮጵያ ግንኙነት የበለጠ ማንሰራራቱ ይታወሳል። ራሻ አሁን ፈረንሳይ ጥላ ሄደችውን የኢትዮጵያ ባህር ኃይል በበጀትና በስልጠና ህልውናውን አስቀጥላ በእግሩ እንዲቆም እያደረገችም ትገኛለች። አወዛጋቢ በሆኑት በአባይ ጉዳይ በሰሜኑ ጦርነት ራሻ ለኢትዮጵያ የዘመመ አቋም ስታራምድና የድምፅ መሻር ስልጣኗን ጭምር ለኢትዮጵያ ስትጠቀምበት እንደነበረ ይታወሳል። ኢትዮጵያ በዩክሬን ጉዳይ ራሽያን አላውግዝም ያለች ሀገር ናት። ለአፍሪካና ራሽያ መቀራረብ አዲስ አበባ እንደ ድልድይ ሆና የምታገለግለው መሆኗን ግንኙነታቸውን አጠናክሮታል። በሌላ መረጃም የህወሓት ደጋፊዎች በለንደን ኤርትራውያን ላይ ጥቃት ሰነዘሩ። በለንደን የህወሓት ደጋፊዎች በኤርትራ ኤምባሲ ላይ ያደርጉት የነበረው ጉዳት በለንደን ፖሊስ ርብርብ ሊቀለበስ የቻለ መሆኑን ከስፍራው እየወጡ ያሉ መረጃዎች አመልክተዋል። እንደ መረጃዎቹ ከሆነ ከቅርብ ጊዜያት ወዲህ ራሳቸውን ያደራጁና በአውሮፓ የሚገኙ የህወሓት ደጋፊ የትግራይ ተወላጆች በተለያዩ የኤርትራውያን ፕሮግራሞች፣ ፌስቲቫሎች፣ ስብሰባዎች ላይ በመገኘት የመረበሽና መበጥበጥ ስራን እያካሄዱ ነው። በእነዚህም ረብሻዎች ላይ ድንጋይ መወርወር፣ የብጥበጣ ረብሻ ድምፆችን ማሰማትና አጸያፊ ስድቦችን መሳደብ ይገኝበታል። በለንደን የተካሄደውን ይህንኑ ቀጣጣ ረብሻ ተከትሎ በርካታ በቦታው ድርጊቱን የፈጸሙ የትግራይ ተወላጆች ወጣቶች በለንደን ፖሊስ ቁጥጥር ስር ውለዋል። ስርዓት አልበኝነቱ እጅግ ቅጥ ያጣ በመሆኑ ፖሊስ ውሻ እስከመጠቀምም ደርሰው እንደነበረ ከስፍራው እየወጡ ያሉ መረጃዎች አመልክተዋል። ምክንያቱ ምንድነው የሚለው ጉዳይ ግን አሁን ድረስ የተብራራ መረጃ የለም። ይሁንና በአሁኑ ጦርነት ኤርትራ ተሳትፎ እያደረገች ነው ከሚለው ጋርም ሊያያዝ ይችላል የሚሉ መረጃዎች ግን በመውጣት ላይ ናቸው። ያም ቢሆን ተቃውሞን የአሁኑ በሰለጠነ ሀገር አግባብ በሆነ የጨዋ ደንብ መግለጽ ሲገባ ኃይል በተቀላቀለበት መንገድ መፈጸሙ ግን ለለንደን ከተማ የአካባቢው ማህበረሰብ አስደንጋጭ ክስተት ነበረም። የለንደን ፖሊስ የተወሰነ የኤርትራውያንን ጭምር በቁጥጥር ስር የዋለ መሆኑ ታውቋል። በሌላ መረጃም በወለጋ በተገደሉ 55 ዜጎች ግድያ ላይ ውዝግብ ተነሳ። የገዳዮቹ ማንነት ላይ የተለያዩ አካላት ሁለት ጎራ ይዘዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ነሐሴ 24 ቀን 2014 ዓ.ም ማክሰኞ ከማለዳ ጀምሮ የታጠቁ አካላት በጅምላ ንጹሐን ላይ በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘግቧል። ይሁንና በአካባቢ የተፈናቀሉ ነዋሪዎች ጥቃቱን ባደረሱ ታጣቂዎች ማንነት ላይ የሚያወዛግብ አስተያየት እየሰጡ ነው። ግማሹ ሸኔ ነው ሲል፣ ሌላው የአማራ ሚሊሻዎች ናቸው እያለ ይገኛል። ሰሞኑን አስተያየታቸውን ለሚዲያ የሰጡ ተፈናቃዮች የፋኖ ታጣቂ ባሏቸው ግድያና መፈናቀል እንደደረሰባቸው ሲገልጹ፣ በሌላ በኩል ከስፍራው የተፈናቀለ የአማራ ተወላጅ ደግሞ አስቀድመው በዕለቱ በአገምሳ ከተማ ላይ ግጭት የቀሰቀሱ የኦሮሞ ነጻነት ጦር ወይም ሸኔ የተባሉ ታጣቂዎች ናቸው ይላሉ። የአሙሩ ወረዳ አገምሳ ከተማ ተፈናቃይ ነዋሪዎች ለዶቼ ቬለ እንደተናገሩት ለአንድ ዓመት ያህል የአካባቢው ማህበረሰብ በጸጥታ ችግር ምክንያት አስከፊ የተባለ ጸጥታ ችግር ውስጥ መሆናቸውን ያስረዳሉ። ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የአካባቢውን ጸጥታ ሲያስከብር የነበሩ የኦሮሚያ ልዩ ኃይል አባላት ከከተማ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማው መፈራረቃቸውም ነው የአይን እማኞች የገለጹት። እሁድ ማታ የኦሮሚያ ልዩ ኃይል ለሌላ ግዳጅ ተፈለጋላችሁ ተብሎ ከተማውን ለቀው መውጣታቸውን ተከትሎ መንግስት ሸኔ የሚላቸው ሰኞ ጠዋቱን ገብቶ ከተማውን ተቆጣጠሯት። ይሄ አንድ እማኝ ለጀርመን ድምፅ ሲናገር ያሉት ነው። የዓይን እማኙ አክሎ እንዳብራሩት ታጣቂዎቹ ከተማ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል። ከዛ መልስ ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማ ገብቶ ከኦነግ ጋር አብራችኋል በሚል በመደዳው ከተማ ላይ ተኩስ በመክፈታቸው 15,000 የማያንሱ የከተማ ነዋሪዎች ከተማውን ለቆ ለመሰደድ ተገደዋል ሲሉ ያብራራሉ። አክለውም ታጣቂዎቹ ከኪረሙ ወረዳ ሀሮ ቀበሌ የመጡ ናቸው። ይሁንና በሌላ በኩል ከአገምሳ ተፈናቅለው ወደ አጎራባች ወረዳ የተጠለሉት የአማራ ተወላጆች በሰጡት ምስክርነት ደግሞ ሰኞ ዕለት በአገምሳ ከተማ በሚኖሩ የአማራ ተወላጆች ላይ ኦነግ ሸኔ ያሏቸው ታጣቂዎች እገታ በመፈጸማቸው ማክሰኞ ወደ ቤተሰቦቻቸው በመደወል የድረሱልን ጥሪ በማቅረባቸውና የተኩስ ልውውጥ ተፈጽሞ እንዳስለቀቋቸው ይናገራሉ።